ስለ ማር ማወቅ ያለብን ነገሮች። ሰላም ጤና ይስጥልን ውድ የጤናማ ህይወት ቤተሰቦች፣ እንኳን ደህና ወደዚህ ቻናል መጣችሁ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ለወዳጅ ዘመዶቻችሁ share በማድረግ እንድታጋሩ በአክብሮት እጋብዛለሁ። ለሚኖራችሁ ማንኛውም ሀሳብ አስተያየት comment ላይ ጻፉልኝ፣ መልስ የምሰጥ ይሆናል። በቀጥታ ወደ ዛሬው ፕሮግራማችን ስንሄድ እንግዲህ አብዛኞቻችን ቤት ውስጥ የሚገኘው ማር ጥቅሙ ምን ያህል ነው? ምንስ ጉዳት አለው? ለምንስ አገልግሎት ይውላል? የሚሉትን በሰፊው የምንወያይባቸው ርዕሶች ይሆናሉ። ንቦች እንዴት ማር ይሰራሉ? Nectar ኡን honeycomb ወደሚባል ክፍል ወስደው ታጠራቅመዋለች። እዛው በተቀመጠበት ዙሪያ ሌሎች ንቦች ሲበሩ የሚፈጠር የመርገብገብ ንፋስ nectar ኡን በማድረቅ ወደ ማር ይቀይረዋል። Nectar ኡ ወደ ማር እንደተቀየረ የተቀመጠው ሴል በሰም ይደፈናል። ንቦች 1 ፓውንድ ማር ለማምረት 2 ሚሊዮን አበባ መቅሰም አለባቸው። ማር ወይስ ስኳር? ማር ነው ወይስ ስኳር ነው ለሰው ልጅ በጣም አስፈላጊው ነገር? ማር ይሻላል ወይስ ስኳር? አከራካሪ ርዕስ ነው። ነገር ግን ማር ከስኳር የሚሻልባቸው ገጽታዎች አሉት። ለምሳሌ ያክል ማር በውስጡ ጸረ ኦክሲዳንቶችን፣ አሚኖ አሲዶችን እንዲሁም ቫይታሚኖችን ይዟል። አንድ የሻይ ማንኪያ ማር 21 ካሎሪን ሲኖረው አንድ የሻይ ማንኪያ ስኳር ግን 16 ካሎሪን ብቻ ይዟል። ስለዚህ በአንጻራዊነት ስናይ ማር ከስኳር የተሻለ ይሆናል ማለት ነው። ማር ሳይበላሽ ምን ያህል ጊዜ ሊቆይ ይችላል ብለን ስንጠይቅ ማር ረጅም ሕይወት ያለው፣ ረጅም ጊዜ ሊቆይ የሚችል ምግብ ነው። ሳይንቲስቶች ቢበላም ችግር የማያመጣ ለሺህ ዓመት የተቀመጠ ማር ማግኘት ችለዋል። ማር በተዘጋጀ ዕቃ ውስጥ ከተቀመጠ በቀላሉ አይበላሽም። ማር በተፈጥሮ እርጥበቱ ዝቅተኛ ነው። ጠንካራ አሲዳማ ይዘትም አለው። እንዲሁም ጸረ ባክቴሪያ ንጥረ ነገሮችን የያዘ ስለሆነ ማንኛውም አይነት ባክቴሪያ ወደ ማር አይጠጋም። በተዘጋ ዕቃ ደረቅ ቦታ ውስጥ በማስቀመጥ ከመበላሸት መከላከልም ይቻላል። ማር ምን ምን የጤና ጥቅሞች ይኖሩታል? በሰፊው ልንመለከተው የሚገባ ነጥብ ነው። የብርድ ስሜትን ያጠፋል። የተለያየ ጥናቶች እንደሚናገሩት ማር የብርድን ስሜት ለመከላከል እንደሚጠቅም ነው። በልጆች ላይ ሳል ለመቀነስ እንዲሁም የተሻለ እንቅልፍ እንዲያገኙ ይረዳል። ሌላኛው ጥቅሙ ደግሞ ቁስልን ያድናል። እንግዲህ ማር ቁስልና ቃጠሎ ላይ መቀባት የተለያዩ ቦታዎችን እንደ ባህላዊ መድኃኒት ይቆጠራል። ጥንታዊ ግብፃውያን ውስጥ እንደ መድኃኒት ይውል ነበር። ማር ውስጡ ባክቴሪያ የሚዋጉ፣ ቁስል የሚያድኑ፣ ኢንፌክሽኖችን የሚከላከሉና እብጠትን የሚቀንሱ ንጥረ ነገሮችን የያዘ ነው። ነገር ግን ለጥንቃቄ ሲባል በመድኃኒት መልክ የተዘጋጀ ማር ገዝቶ መጠቀም ይመከራል። ቁስሉ ከበድ ካለ ደግሞ ወደ ዶክተር ሂዶ ማማከርም ያስፈልጋል። የንብ መነደፍን ሲያጋጥምም ማር ከፍተኛ ጥቅም አለው። ህመሙን ለመቀነስና እብጠቱን ለመቀነስ ይረዳል። ማር የልብ ጤንነትንም ይጠብቃል። አንድ ጥናት እንደሚያሳየው ማር የደም ግፊትንና የደም ቅባትን መጠንን ይቀንሳል። የልብ ምትንም ይቆጣጠራል። የጤነኛ ሴሎችንም ሞት ይከላከላል። በህፃናት ላይ የሚከሰት ሳልን ይቀንሳል። ከ1 ዓመት በላይ ለሆኑ ህፃናት ማር እንደ ተፈጥሯዊና ደህንነቱ የተጠበቀ የሳል ሕክምና ሊያገለግል ይችላል። በቀላሉ በአመጋገብ ስርዓታችን ውስጥ መጨመር ይቻላል። ማርን በመጠቀም እርጎን ወይም መጠጦችን ለማጣፈጫነት በመጠቀም በብዙ የምግብ አዘገጃጀት ውስጥ እንደ አንድ ንጥረ ነገር በመጨመር ከሻይ ጋር በማዋሃድ እንዲሁም ብቻውን በመዋጥም መጠቀም ይቻላል። 1 ዓመት ያልሞላቸው ልጆች ማር መመገብ የለባቸውም። ምክንያቱም ማር በውስጡ ህጻናትን የሚያሳምም botulism የተባለ ንጥረ ነገር ሊይዝ ይችላል። ማር ዘርፈ ብዙ የጤና ጥቅሞች ቢኖሩትም የስኳር አይነት መሆኑ ግን አስታውሱ። ስለዚህም እሱን መጠቀም የደሞን የስኳር መጠን እንዲጨምር ያደርጋል። በተጨማሪም ከፍተኛ መጠን ያለው ማር ለረጅም ጊዜ ያለማቋረጥ መመገብ ለክብደት መጨመር አስተዋጽኦ ያደርጋል። አንድ አይነት ወይም ደግሞ ሁለት የስኳር በሽታ ወይም ደግሞ የልብ ህመም ያለባቸው በሽተኞች ጭምር ይህንን ማር ባይጠቀሙ ይመከራል። ውድ የዩቲዩብ ቻናል ቤተሰቦቼ፣ ስለ ማር ሰርቼ ያቀረብኩላችሁ ቪዲዮ ይህን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። Like፣ share፣ subscribe እና comment ማድረጋችሁን እንዳትረሱ። ቻው ቻው።